ሰላም ጤና ይስጥልኝ የኢትዮ ፉድ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የቀረብኩት ለቁርስ ወይም ለራት የምትሆን ቀለል ያለች የፉል አዘገጃጀትን ነው የማሳያችሁ። በመጀመሪያ ቪዲዮን አይታችሁ ከወደዳችሁት like ሳታደርጉ አትውጡ። Like ማድረጋችሁ ለእኔ ይጠቅመኛል። ያው በርቺ የማለት ያክል ነው። ስለዚህ የኔ ደጋፊዎች like አድርጉ። በተረፈ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ለዛሬ ይዤላችሁ የመጣሁት ይህንን የመሰለ ፉል ነው። በጣም ጣፋጭ ነው። ወደ ቪዲዮ እንሄዳለን ማለት ነው። አመሰግናለሁ። ቪዲዮን አይታችሁ አስተያየት መስጠት ትችላላችሁ። እሺ ተመልካቾች፣ እንግዲህ ፉላችን ለማዘጋጀት እኔ እዚህ ጋር ያቀረብኳቸው parsley ያለኝ፣ ቃሪያ፣ ነጭ ሽንኩርት፣ ቲማቲም፣ ሽንኩርት፣ ከእንደገና ደግሞ እዚህ ጋር ያስቀመጥኩት ሰላጣ በሳህን አድርጌ ማለት ነው ከታትፌ ያዘጋጀሁት። በኋላ ላይ ፉላችን ከሰራነው በኋላ ለሰላጣነት የምንጠቀማቸው ነገሮች ናቸው። እነሱን አሁን አንጠቀምም እና እነኚህ ናቸው። ጨው፣ ፉሉን በኋላ ላይ አሳያችኋለሁ። ዘይት፣ ትንሽዬ በርበሬ እንጠቀማለን ማለት ነው። ወደ ቪዲዮአችን እንሄዳለን። እሺ እንግዲህ መጥበሻችንን እንጥድና ጋል ካለልን በኋላ ዘይት እንጨምርበታለን። ከዛ በኋላ ሽንኩርታችን፣ ፉሉ ይሄንን ይመስላል። እኔ የምጠቀም የቆርቆሮ ፉል ነው። ፉሉ በጣም ብዙ ቅመሞች በብዙ ቅመም የተቀመመ ነው እና ውሃ ብዙ ውሃ ነበረው፣ ግን እኔ ደፍቼዋለሁኝ አያስፈልግም ብዬ። ሁላችንም እንደምናውቀው ብዙ ይወራል አላቅም፣ ብቻ እንደዚህ የቆርቆሮ ነገሮች ውሃውን መድፋት አለብን። ከዛ በኋላ እንደዚህ አድርጌ በደንብ አድርጌ ሽንኩርቴን ካቁላለሁኝ በኋላ የምጨምረው ቲማቲም ነው። አንድ ፍሬ ቲማቲም ነው የተጠቀምኩት። ከዛ በመቀጠል ትንሽዬ በርበሬ፣ ፉል ላይ ፉል በምንሰራ ሰዓት በርበሬ ባናደርግ፣ ካደረግንም ደግሞ በጣም በትንሹ ነው ማድረግ ያለብን። ፉል ላይ በርበሬ ሲገባ ወጥ ወጥ የማለት ባህሪ ስላለው ፉል ላይ በርበሬ ባንጠቀም ቆንጆ ነው። በቃሪያ ብንሰራ በጣም ቆንጅዬና የራሱን የቻለ የፉሉን ጣዕም ይሰጠናል ማለት ነው። ከዛ በኋላ የጨመርኩት ያው ነጭ ሽንኩርት ነው። እንደዚህ ገርደፍ ገርደፍ አድርጌ ከተፍኩት። ብዙም ደቀቅ ማለት አያስፈልግም። እንግዲህ እንደየፍላጎታችን ማድረግ እንችላለን፣ ሁሉም እንደየቤቱ። ከዛ በኋላ እንዳይቃጠልብኝ ብዬ ትንሽ ውሃ ጠብ እያደረኩኝ አቁላለዋለሁ ማለት ነው። ይሄንን ይመስላለኝ። በደንብ ተንተክትኳለኝ። አሁን የምንጨምረው ፉላችን የባቄላ ፉል እሱን እንጨምረዋለን። ከዛ በኋላ እሳታችን ቀነስ አድርገን ከድነን እንዲበስል እናደርገዋለን ማለት ነው። ከዛ የጨመርኩት ቅመም ነው። እዚህ ላይ ፉል ላይ እናንተ የፈለጋችሁትን ቅመም የምትወዱትን ቅመም መጠቀም ትችላላችሁ። እኔ እዚህ ጋር የተጠቀምኩት ልክ እንደ መከለሻ የምጠቀምበትን ቅመም እሱን ጨመርኩ። በኋላ ላይ ደግሞ ከሙን፣ ለፉል ደግሞ በጣም የሚያጣፍጠው ከሙን በጣም ያጣፍጣል። ከዛ በኋላ ውሃ አሁን ትንሽ አደቀዋለሁ። ስለዚህ ከዛ በፊት ውሃ ጨምርበታለሁ የሚያስፈልገኝን ያክል፣ ምክንያቱም በምፈጨው ሰዓት ፉሉ ስለሚወፍር ማለት ነው። ስለዚህ በመጠኑ ውሃ ጨምርና ውሃው ከፈላልኝ በኋላ ማለት ነው እንደዚህ ፈጨዋለሁ። በጣም አላደቀውም። በጣም ካደቀቅነው ያው ሽሮ ነው የሚመስለው ወይም ወጥ ይመስልብናል። ስለዚህ ፉል ስለሆነ ስለምንሰራ በተወሰነ ቢያንስ ማለት ግማሹን ነው ማድቀቅ ያለብን እንጂ ሁሉንም ሙሉ በሙሉ ማድቀቅ የለብንም። ከዛ በኋላ parsley ን ጨምርና አብሮ በደንብ እንዲበስል አደርገዋለሁ ማለት ነው ከድኜ። እዚህ ጋር ግን ጨው የሚያስፈልገው አይመስለኝም፣ ምክንያቱም ፉሉ ራሱ ጨው አለው።
ከዛ በኋላ እዚህ ጋር የሚያቃጥልና የማያቃጥል ቃሪያ ያዘጋጀሁት አለ። ለፉል ደግሞ ቃሪያ ቆንጆ ነው፣ ያጣፍጠዋል። ስለዚህ የሚያቃጥለውና የማያቃጥለውን ቃሪያ ጨምርበታለሁ ማለት ነው። እና ይሄ ፉላችን እየደረሰልን ነው። ይሄንን ይመስላል ማለት ነው። እንደምትመለከቱት ቆንጅዬ የሆነ ፉል ሆኗለኝ። ውድ ጓደኞቼ፣ ውድ ሀገሬ ልጆች እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like አድርጉ። ስለዚህ አሁን እሳቱን አጥፍቼዋለሁ ማለት ነው። ወደ ማዕድነት አቀርበዋለሁ። አብራችሁን ቆዩ። አመሰግናለሁ። እንደነገርኳችሁ ጨው አልጨመርኩበትም። ፉሉ ራሱ ጨው ነበረውና ስቀምሰው ጨው አለው። ስለዚህ ጨው ደግሞ ሲበዛ ጥሩ አይደለም። እንትኑ ላይ ማለት የሽንኩርቱ ላይ ሰላጣው ላይ ደግሞ ካስፈለገ መጨመር እንችላለን። እና ተጠናቆ እዚህ ጋር ያዘጋጀው ሳህን አለኝ። እዛ ጋር የምንበላበት ሳህን ላይ ማለት ነው። የሚበቃኝን ያክል አደርጋለሁ። ይህንን ይመስላልኝ። ከዛ በላይ እዛ ላይ ደግሞ እዚህ ጋር አዘጋጀዋቸው ቅድም ሰላጣ አለ። እዛ ላይ ጨው አድርግና ትንሽ ሎሚ፣ ሽንኩርት ደግሞ በምንጠቀም በምንበላ ሰዓት ሎሚ ብንጠቀም ተመራጭ ነው። ስለዚህ ሎሚ ጨምርበታለሁ ማለት ነው። ሎሚ በጣም ደረቅ ነውና አልጨመቅልኝ አለ። ከዛ በኋላ እንደዚህ አድርጌ ላዩ ላይ ጨምርበታለሁ። እንደዚህ አድርገን ቁርሳችን ወይም ራታችን ቀለል ባለ ነገር ተመግበን መዋል ወይም ማደር እንችላለን። ተመልካቾች እንደምትወዱት ተስፋ አድርጋለሁ። ይሄንን ይመስላል ማለት ነው። እናም እኛ በእንደዚህ መልኩ አቅርበን እየተመገብን ነው። እንብላ ብለናለኝ። ፉሉ ይሄንን ይመስላል። ባቄላ ደግሞ በተለይ ለልጆቻችን እንደዚህ እያደረግን ብንሰራላቸው ቆንጆ ነው። እኔ ያሳየዋችሁ ለእኛ ለአዋቂዎች የሚሆን ነው። ለልጆች ከሆነ ግን ምንም ነገር የለውም፣ ቃሪያ ብቻ አለመጨመር ነው። እንደዚህ አድርገን ሰርተን ለልጆቻችን መመገብ እንችላለን። ተመልካቾች እንደምትወዱት እርግጠኛ ነኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላምን ሁሉ ተመኘውላችሁ። Bye።